በአይናችን አይተንም ሆነ ሳናይ በአይምሯችን ከተሳለ ተሳካ ማለት ነው። ጥንስሱ ተጀመረ። እኛ የሚጠበቅብን በልባችን የተጠነሰሰውን ጥንስስ ሰው ቢፈልግም ሰው ቢደግፈንም ባይደግፈንም መከተል ብቻ ነው። መጣር፣ መሞከር፣ መሻታችንን ሁልጊዜም መከተል። የዛኔ ዓለም ባይደግፈንም አንድ የሚያግዘን እንኳን አናጣም። ይኖራል፣ አናጣም፣ አለ። ህልማችንን ስንከተል የሚከተለን አናጣም። ፈተናዎች ቢከብዱ፣ ሰዎች ቢስቁብን፣ ሰዎች ቢቃወሙብን ግን መከተል ያለብን የልባችንን ጥንስስ ነው። ፍላጎታችንን መከተል፣ ማሳደድ፣ ሁልጊዜም መለማመድ፣ መሰልጠን፣ ሁልጊዜም ለምንፈልገው ለህልማችን መጓዝ፣ ለህልማችን መኖር፣ ለህልማችን መጓዝ፣ ዋጋ መክፈል፣ እነዚህ ነገሮች መርሳት የለብንም። ምናልባት በጉዟችን ሂደት ውስጥ ፈተናዎች ከባድ ሊሆኑ ይችላሉ። ያላሰብናቸው ነገሮች ሊገጥሙንም ይችላሉ። የሚያስከፉንም ነገሮች ሊበዙ ይችላሉ። ከቤተሰቦቻችን ልንለያይ እንችላለን። አስፈላጊውን ውጤት ላናመጣ እንችላለን። እኛን የሚቃወሙን የእኛን ስኬት የማይፈልጉ ሰዎች ሊኖሩም ይችላሉ። እነዛ ነገሮች እንዳሉ ሆነው የእኛን ማማር የማይፈልጉ እንዳሉ ሆነው ግን እኛ መከተል ያለብን ህልማችንን ብቻ ነው። ምክንያቱም የኔ ማሸነፍ የኔ ስኬት የእናቴ ስኬት ነው። የኔ ስኬት የአባቴ ስኬት ነው። የኔ ስኬት የወንድሜ ስኬት ነው። የእህቴ ስኬት ነው። የኔ ስኬት የጓደኞቼ፣ እኔን የሚወዱኝ ሁሉ ስኬት ነው። ያንን ማስታወስ አለብኝ። ሁልጊዜም ያንን ማስታወስ፣ ወደፊት መጓዝ፣ አማራጮችን መጠቀም። ብቸኛው አማራጭ ማሸነፍ፣ ማሸነፍና ማሸነፍ። ለማሸነፍ የወሰንን ጊዜ ሁሉም ነገር አዲስ ይሆናል። መንፈሳችን አዲስ ነው። ሙከራችን አዲስ ነው። ጥረታችን አዲስ ነው። ፍንጥዝ ስንል ያምርብናል። ሁሌ ማሸነፍ። ወደ ስኬት ስንጓዝ መጀመሪያ ሰዎች ይስቁብናል፣ ቀጥሎ ሰዎች ይቃወሙናል፣ ከዛን ግን ተነስተው ያጨበጭቡልናል ማለት ነው። አንርሳው። ከዚህ ታሪክ ምን ተማርን? እስቲ ወደ ኋላ አድርገን እንመልከት። ገና ከልጅነቷ እቺ ወጣት፣ እቺ ህፃን ልጅ ህፃን እያለች በቲቪ ስትመለከት የሚያስደስታት በጣም ድንቅ የስፖርት አይነት ነበር። ታዲያ ሁልጊዜም ያ በልቧ የተጠነሰሰውን ጥንስስ ለማድረግ ሁልጊዜም ትሞክር ነበረ። ጨዋታዋ ሁሉ እሱ ነበረ። እናቷን ትማርክ ነበረ። በጣም ደስ ይላት ነበረ። የዛኔ የእሷን ደስታ የተመለከቱት እናቷ በዛ ስፖርት ዘርፍ ላይ እንድትለማመድ ፍላጎቷን ይደግፉላታል። ዓለም አልደገፋትም። የደገፋት አንድ ሰው ብቻ ነው። አብረዋት ያሉት ህፃናት ይስቁባት ነበረ። እሷ ድንቡሽቡሽ ያለች ነበረች። ሰውነቷ እንደፈለገች አይንቀሳቀስም ነበረ። ነገር ግን በልምምድ እየተሳቀባት ሁሉንም ነገር ተቋቁማ በልምምድ ውስጥ ቀጠለች። ስኬት ያለው በመቀጠል ውስጥ ነው። ባለመቀጠል ውስጥ ስኬት የለም። ሁሌ ትለማመዳለች። ሰዎች ተለማምደው ከጨረሱ በኋላ ብቻዋን ሆና ትለማመዳለች። ለዛ ስፖርት ያላት ፍቅር ሁልጊዜም ወደፊት እንድትጓዝ አድርጓታል ማለት ነው። ወደ ላይ ከፍ እንድትል ያደረጋት ቢኖር በልቧ የተጠነሰሰው ጥንስስ ነው። የዛኔ በዛ ነገር ቀጠለችበት፣ አደገችበት።
ለዓላማዋ፣ ለስፖርቷ፣ ለወደደችው ልቧ ለተማረከበት ተጓዘች። ከምትወዷት እናቷ ተለይታ እናቷም ድንቅ ስጦታ ሰጠቻት። የዛኔ በውድድር ቦታ ግን የገጠማት ነገር ይለይ ነበር። ሁሌም እናቷ በእሷ ህልም ይገረሙ ነበር። በተሰማራችበት ስፖርት ከጎኗ የእሷን ስኬት የማይደግፉ እናቷ የሰጠቻትን ስጦታ ይቀዳድዱባት ነበር። ተመልከቱ። ምናልባት ሰዎች እናንተ የምታሳኩ ናችሁ ብለው ሲያስቡ እንቅፋት ለመሆን ይሞክራሉ። እናንተን ተስፋ ለማስቆረጥ ይሞክራሉ። እሷንም ተስፋ ሊያስቆርጧት ከጎኗ ያሉት ተፎካካሪዎች እግሯን ይጠልፏት ነበረ፣ ልብሷን ይቀዳድዱባት ነበረ። ያንን ስታየው በጣም ደነገጠች። ነገር ግን በጣም ልቧ ቢያዝንም ውስጧ ግን ከልጅነቷ ጀምሮ ለተማረከችበት ስፖርት፣ ለቤተሰቧ፣ ለእናቷ ማሸነፍ እንዳለባት ተሰማት። ብቸኛው አማራጭ ማሸነፍ እንደሆነ አወቀች። ከልጅነቷ ጀምሮ የሚያስደስታትን እሷን ለየት የሚያደርገውን ነገር ይዛ ቀረበች መድረክ ላይ። ያ አቀራረብ በአይነቱ ለየት ያለ ነበረ። ለምን? ሌላው ጋር ያልነበረ በልብ የተጠነሰሰ ነበረ። ያንን ትርኢት አቀረበች። በሚገርም ብቃት አቀረበች። የሚገርመው ብቃት የመጣው ግን በእልህና በከፍተኛ ተነሳሽነት ስሜት ነበር። እነዛ እልሆች፣ እነዛ ምቀኝነቶች እንድትነቃ አድርገዋት በእልህ አቅሟ እንድትወጣ ረዷት። የዛኔ ተስቆባት፣ ተቃውመውባት መጨረሻ ላይ አጨበጨቡላት፣ አሸነፈች። ስለዚህ ሁላችንም ልብ እንበል። ወደ ስኬት ስንጓዝ አንደኛ ይሳቅብናል፣ ሁለተኛ ሰዎች ይቃወሙናል፣ ሶስተኛ ይጨበጨብልናል። በህይወት ዘመናችሁ እንዲጨበጨብላችሁ እመኝ።